ሰላም ውድ የዱኒ ዩቲዩብ ተከታታዮች እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe እና የደውል ምልክቷን በመጫን ቤተሰብ ሁኑን። ስለምትከታተሉን እናመሰግናለን። ዛሬ ያልተኖረ ልጅነት ክፍል 14ን ይዤ መጥቻለሁኝ። አብራችሁን ቆዩ። እንዲፈርስና ልጆቹም በአዲስ አበባ የተለያዩ የህፃናት ማሳደጊያዎች እንዲበተኑ ተወስኖ ነበር። አቶ ዮናስ ጎርፌ። ዮናስ ድርጅቱ እንደገና ለማቋቋም እርዳን አለኝ። ዶክተር አለሙ መኮንን። ከነካቴው ከስራ ከቀሩት ከጥቂቶቹ በስተቀር የእናት ሰራተኞች ያለ ደሞዝ ለ4 ወር ሰሩ። እጅግ የተማረሩ አንዳንድ ሰራተኞች አቤቱታቸውን ለእናት መቆርቆር ምክንያት ለሆነው ለድርጅቱ በተለይም በግል ለሚግባባቸው ለአቶ ዮናስ በተደጋጋሚ ያቀርቡ ነበር። እናት ራሱን የቻለ ድርጅት በመሆኑ ጣልቃ ለመግባት የሚያስችል ሕጋዊ መብት አልነበረውም። በ1996 ዓ.ም የፋሲካ ዕለት የሆነው ነገር ግን አቶ ዮናስ አንድ እርምጃ እንዲወስዱ የሚያስገድድ ሁኔታ ፈጠረ። ለበዓሉ ለልጆቹ ስጋ በበጎ አድራጊ ግለሰቦች ቀርቦ ወጥ ቤት ውስጥ ሲገባ ልጆቹ ካዩ በኋላ ስጋው በድርጅቱ ሚኒባስ ከግቢ ውጭ ተወሰደ። ልጆቹ ዓመት በዓል ስጋ ሳይበሉ አሳለፉ። ይህ ሁኔታ እጅግ ያሳዘናቸው ሞግዚቶች ለአቶ ዮናስ ያዩትን ነገሯቸው። አቶ ዮናስ ትዕግስታቸው ተሟጠጠ። ተጨማሪ በደል በህፃናቱና በድርጅቱ ሰራተኞች ላይ ሲደርስ መስማት አልፈለጉም። የህግ ባለሙያ ለሆኑት ለጓደኛው ለአቶ ተመስገን ገብረስላሴ በእናት ስላለ ሁኔታ አብራርተው ነገሯቸው። አቶ ተመስገንም በሁኔታው በጣም አዘኑ። ያለምንም ክፍያ ሙያዊ ድጋፍ ለማድረግ በሙሉ ፍላጎት ተነሳስተውም ለጥቂት ቀናት ማስረጃ ሲያሰባስቡ ቆዩ። ከ3 ቀናት በኋላ አቶ ተመስገን ተጨባጭ የሆኑ ማስረጃዎች ያዙ። ከዚህ በኋላ ነበር ሁለቱ ሰዎች ወደ ፍትህ ሚኒስቴር በመሄድ በወቅቱ የማህበራት ምዝገባ ጽሕፈት ቤት ኃላፊ ወደ ነበሩት አቶ ጌታቸው ጎንፋ ቀርበው በእናት የህፃናት ማሳደጊያ ድርጅት እየሆነ ስላለው ነገር ነገሯቸው። ነገሩ ጊዜ የማይሰጥ መሆኑን የተረዳው የጽሕፈት ቤት ኃላፊ እርምጃቸው ፈጣን ነበር። በዚያው ዕለት ጠዋት አቶ ዮናስን ይዘው በቀጥታ ወደ እናት አመሩ። በአጋጣሚ በዕለቱ ሁለት ልጆች በትንንሾቹ ግቢ፣ አንድ ከፍ ከፍ ባሉት ልጆች ግቢ ደግሞ ሌላ አንድ ልጅ ሞተው ነበር። በምግብ እጥረት የተጎዱ በርካታ ልጆቹም ቆዳቸው በቁስልና ጠባሳ ተዥጎርጉሯል። አቶ ጌታቸው የልጆቹን ሁኔታ ሲያዩ ይበልጥ አዘኑ፣ ተበሳጩም። እነ ማሚ በአስቸኳይ እናትን ለቀው እንዲወጡ አዘዙ። ድርጅቱ እንዲዘጋና ህጻናቱ በአዲስ አበባ በሚገኙ የተለያዩ የህፃናት ማሳደጊያዎች እንዲበተኑ መወሰናቸውንም ለአቶ ዮናስ፣ ለአቶ ተመስገን አሳወቁ። በወቅቱ በአዲስ አበባ ከኤችአይቪ ጋር የሚኖሩ ልጆችን የሚቀበል ሌላ የህፃናት ማሳደጊያ ድርጅት አንድ ብቻ ነበር። አመለ ዘውድና ወንድሞቿ ቀደም ሲል የነበሩት ይኸው የህፃናት ማሳደጊያ ድርጅት ከአቅሙ በላይ በርካታ ህጻናት የሚያስተናግድና የተጨናነቀ ስለነበር በተጨማሪ ልጆቹን ለመቀበል ቦታ አልነበረውም። አመለ ዘውድም በድርጅቱ ቆይታቸው ከአዋቂዎች ጋር እንዲኖሩ የተገደዱት የተለየ ክፋት እንዲፈጸምባቸው ታስቦ ሳይሆን HIV positive የሆኑ ልጆች የሚኖሩባቸው ክፍሎች በመጣበባቸው ምክንያት ነበር። አቶ ዮናስ ጎርፌ ይህን ሁኔታ ስለሚያውቁ ለፍትህ ሚኒስቴሩ ባለስልጣን ገንዘብ ካገኘንና አሰራሩን ካስተካከልን ልጆቹ እዚህ እንዲኖሩ ቢደረግ ጥሩ ነው የሚል ሀሳብ አቀረቡ። አቶ ጌታቸውን በዚህ ሀሳብ በመስማማታቸው አቶ ዮናስ በአሜሪካ የአፍሪካ በኤችአይቪ ወላጆቻቸውን ያጡ ህጻናት እንክብካቤ ፕሮጀክት የተባለውን ድርጅት ለመሰረቱት ለካትሪን ፖፕ ኦልሰን ደወሉ። ካትሪን ከቢል ጌትስ ፋውንዴሽን ያገኙትን $60,000 እንዳለና ድርጅቱ አሰራሩ እስከተስተካከለ ድረስ ገንዘብ መላክ እንደሚችሉ ለአቶ ዮናስ አረጋገጡላቸው። ድርጅቱን እንደገና በካትሪን ፖፕ አልሰን ድርጅት ስም ለማቋቋምና ህጋዊ መሰረት ለማስያዝ አቶ ዮናስና አቶ ተመስገን ላይ ታች ማለት ጀመሩ። ለቅርብ ወዳጆቻቸው የህፃናቱን ሁኔታ ሲያስረዷቸው ከነሱ የሚጠበቀውን ለማድረግ ዝግጁ መሆናቸውን አረጋገጡላቸው። እና ስሙ ተቀይሮ የአፍሪካ በኤችአይቪ ወላጆቻቸውን ያጡ ህጻናት እንክብካቤ ፕሮጀክት ተብሎም በአቶ ዮናስ ጎርፌ፣ በአቶ ተመስገን ገብረስላሴ፣ በአቶ አምሃ መኮንን፣ በዶክተር ዳንኤል ብስራትና በአቶ ሰለሞን ቦጋለ የቦርድ አባልነት ተቋቁሞ በሰኔ 1996 ዓ.ም ተመዘገበ። አቶ ዮናስ ድርጅቱን እንደገና የሚያደራጅ ባለሙያ ማፈላለግ ጀመሩ። ዶክተር አለሙ መኮንን የተባሉ አንድ ሰው ይህንን ኃላፊነት በብቃት ሊወጡ የሚችሉ መሆናቸው ሰዎች ጠቆማቸው። ዶክተር አለሙ በወቅቱ ስራ ሲበዛባቸው ስለነበር ድርጅቱን እንደገና የማዋቀሩን ስራ ሊመሩ እንደማይችሉ ለአቶ ዮናስ ነገሯቸው። ልጆቹ ያሉበት ሁኔታ ጊዜ የማይሰጥ ነው፣ እየሞቱ ነው። ለእነሱ የሚሆን ሌላ ድርጅት ስለሌለ ድርጅቱን በፍጥነት መልሰን ማቋቋም አለብን። አንተ ይህን ኃላፊነት ለመውሰድ ካለ ብቃት አንጻር እንደ ኢትዮጵያዊነትህም የህፃናቱን ህይወት የማዳን ዜግነት ግዴታ አለብህ ብለው አቶ ዮናስ ዶክተር አለሙን አሳመኗቸው። ህፃናቱ በተሻለ ሁኔታ ለመንከባከብ ሁኔታዎች የሚያመቻች ኮሚቴ ተመሰረተ። በወቅቱ የእናት ሁኔታ አንገብጋቢ ስለነበር ከአሜሪካ የሚላከውን ብር እስኪደርስ አቶ ዮናስ ከድርጅቱ በጀት 3000 ብር በብድር መልክ ጠይቀው ለድርጅቱ መንቀሳቀሻ በዶክተር አለሙ ለሚመራው ኮሚቴ ሰጡ። ጆሮ ለባለቤቱ ባዳ ነው እንደሚባለው ጉዳዩ በቀጥታ ቢመለከታቸውም እየሆነ ስላለው ነገር ልጆቹ አያውቁም ነበር። ብዙዎቹ እስኪጠግቡ ባይበሉም የሚበሉት ስላጡ በማሚና ፓፓ አስተዳደር ስለመጎዳታቸውም አያስቡም። እና አመለ ዘውድን ጨምሮ በርካቶቹ እጅግ በከፋ ድህነት ውስጥ ስለኖሩም ሊሆን ይችላል ህፃናት ማሳደጊያ የነበረበት ሁኔታ ብዙም ያላስከፋቸው። ከፍትፍቱ ፊቱ እንደሚባለው ከሞግዚቶቻቸው የሚያገኙት ፍቅር ደግሞ አልጎደለባቸውም። የድርጅቱ አሰራር ለማስተዳደር በዶክተር አለሙ መኮንን የሚመራ የባለሙያዎች ቡድን ጥናት ጀመረ። ያሉት ሞግዚቶች ሰራተኞች እንዲቆዩ ለማድረግና ደሞዛቸውን ለመጨመር ሁለት መመዘኛዎች ጥቅም ላይ ዋሉ። ሰራተኞቹ በስራ ገበታቸው ላይ እንዲቆዩ ልጆቹ ለእያንዳንዱ የድርጅቱ ሰራተኛ ያላቸው ስሜት እየተጠየቀ ጥናት ተደረገ። ልጆቹ ለአንዲት ሰራተኛ ጥሩ ስሜት እንዳላቸው እንደሚወዳት ከተረጋገጠ የሰራተኛዋን ደሞዝ ለማሻሻል የሰራችበትን ዓመት ብዛት ማወቅ በቂ ነበር። ስራው ቀላል የሚባል አልነበረም። የማሚና ፓፓን ድክመት በማጋለጥ በዶክተር አለሙ ለሚመራው ኮሚቴ ከፍተኛ ድጋፍ ያደረገ አንድ ሰራተኛ በህፃናቱ አይወደድም ነበር። ኮሚቴው እሱንም ማባረር ነበረበት። ከዚህ ከአንድ ወር በላይ ከፈጀ ጥናትና ድርጅቱን ዳግመኛ የማዋቀር ስራ በኋላ የአፍሪካ በኤችአይቪ ወላጆቻቸውን ያጡ ህጻናት የእንክብካቤ ፕሮጀክት እንደ አዲስ ተቋቋመ። ልጆቹ የሚወዷቸው ሞግዚቶች፣ ሌሎች የድርጅቱ ሰራተኞች ስራ ቀጠሉ። ለ4 ወራት ደሞዝ ሳይከፈላቸው ልጆቹን እንዴት ትተን እንሄዳለን ብለው በነጻ ለህሊናቸው ሲያገለግሉ የነበሩ ነባር ሞግዚቶች ያልተከፈላቸው ደሞዝ ተከፈላቸው። ደሞዝ ጭማሪም ተደርጎላቸው ደሞዛቸውን በየወሩ ማግኘት ጀመሩ። ድርጅቱን በዋና ዳይሬክተርነት እንድትመራ ወይዘሪት ስድሴ ቡሊ የተባለች የ28 ዓመት ወጣት በነሐሴ 1996 ዓ.ም ተቀጠረች። ህልውናው አደጋ ውስጥ የነበረው ድርጅት ከአዲሷ ዳይሬክተርና ከአዲሱ ስሙ ጋር ማንሰራራት ጀመረ። ለልጆች የሚደረገው እንክብካቤ ድጋፍ የተሻለ ሆነ። ተመጣጣኝ ምግብና ተገቢ የሕክምና ክትትል ማግኘት ጀመሩ። በ1997 ዓ.ም መጀመሪያ ላይ ትምህርት ቤት መሄድ የሚችሉት ልጆች በሙሉ ከግቢ ውጭ በሚገኝ ትምህርት ቤት ትምህርት ጀመሩ። ለልጆቹ በጣም የሚያስደስት ጊዜ ነበር። ትምህርት ቤት ደርሶ መምጣት፣ ከህፃናት ማሳደጊያው የግንብ አጥር ውጭ ያለውን ዓለም አዘውትረው ለማየት፣ ከሌሎች ብዙ ልጆች ጋር ለመገናኘት እድል ሰጣቸው። አመለ ዘውድ ሶስተኛ ክፍል ገባች። አባቷን አጥታ ለቤተሰቦቿ ስትል ትምህርት ባቋረጠችበት ጊዜም ቢሆን ወደፊት ትምህርቷን ተምራ ትልቅ ደረጃ ደርሳ እናቷንና ወንድሞቿን በሰላምና በደስታ በአንድ ጣሪያ ስር ለማኖር ትመኝ ነበር። እናቷን ብታጣም ወንድሞቿ አሉላት። ለምኞቷ መሳካት መሰረት እንደሆነ የምታስበው የትምህርት እድል ስላገኘች ሙሉ ትኩረት ሰጥታ በታላቅ ፍላጎትና ጉጉት መማር ጀመረች። ሆኖም ህመሟ ትልቅ እንቅፋት ሆነባት። ገና ትምህርት በጀመረችባቸው የመጀመሪያ ሳምንታት በውጋትና የጆሮ ህመም መሰቃየት ጀመረች። የአስተዳደር ሰራተኞች ቢሮ ሌላ ራቅ ያለ ግቢ ውስጥ በመሆኑ አመለ ዘውድ ከስድሴ ጋር በየዕለቱ ለመገናኘት እድል ባይኖራትም ስድሴ ስራ በጀመረች በጥቂት ወራት ውስጥ ሁለቱ በጣም ተቀራርበው ነበር። ደብዳቤም በየጊዜው ይጻጻፉ ነበር። መስከረም 19 1997 ዓ.ም። እናቴ ማሜ ስድሴ እንደምናለሽ? ሌሊት እንቅልፍ በአይኔ ሳይዞር አደርኩና ቀን ተኛው። ሲወጋኝ ንቅ ልቅቅ ሲያደርገኝ ነው ሳለቅስ አደርኩ። ሳኝክ አፌን ስከፍት ይወጋኛል። የሚጠጣ ምግብ ይሻለኛል። ንጹህ በሶ ግዢልኝ። ማሜ ስድሴ ጆሮዬን እንደዚህ ከሚያመኝ ሞቴን እመርጣለሁ። እንዴት እንደሚያመኝ እኔ ነኝ የማውቀው። ስለ ጻፍሽልኝ በጣም አመሰግናለሁ። አንቺንም ጌታ ይባርክሽ። ጆሮዬን ሲሻለኝ እጽፍልሻለሁ። የምነግርሽ ነገር አለኝ። በጽሁፍ ነው የምነግርሽ። ጸልይልኝ። ቻው። አመለ ዘውድ ህመሟን ችላ ጠንክራ ታጠና ስለነበር መጀመሪያ በተፈተነችው ፈተናዎች 10 ከ10 አመጣች።
ለውድ እናቴ ማሚ ስድሴ ይድረስ። በጣም ለምወድሽ እናቴ ማሚ ስድሴ ለጤናሽ እንደምናለሽ? እኔ ጌታ ኢየሱስ ይመስገን በጣም ደህና ነኝ። ማሚ ስድሴ እኔ በትምህርቴ ጎበዝ እየሆንኩኝ ነው። በፈተና አማርኛ 10፣ ሂሳብ 10፣ እንግሊዘኛ 10 አመጣሁ። የደብተር ማርክ ደፈንኩ። አስፈርሙ ተብሏል። ፈርሚልኝ። Color አስፈላጊ ነው፣ ለስዕል አምጡ ተብሎ ነበር። ማሚ ስድሴን አስፈቅጅና ሰጥሻለሁ ብላለች። ማሚ ስድሴ ስጪ ካላለችኝ ይሰጥሻል አለችኝ። ከቤ ስለዚህ ፍቀጅልኝ። ደግሞ ብርድ ልብስ የለኝም። እኔ የምለብሰው ብርድ ልብስ አይደለም። ለባልቻ ከአሜሪካን የተላከለት ፎጣና የአልጋ ልብስ ነበር። አሁን በጣም ይበርደኛል። ብርድ ልብስ ፈልጊልኝ። ስለሚበርደኝ መሰለኝ የሚያመኝ። ደግሞ ማሚ ስልሴ በእናትሽ በምትወጂው አምላክ ባለ 5 ብር ወይም 3 ብር ከ50 የሚሸጠውን ሰዓት ግዢልኝ። ለማንም ማሚ ስድሴ ነች የገዛችልኝ አልልም። ማሚ ስድሴ በጣም እወድሻለሁ። በእናትሽ አንድ ሁለት ቁጥር የሚቆጥረውን ግዢልኝ ሲባል የሰማሁት 3 ብር ከ50 ነው። ሰዓቱ ትንሽ አይደለም ትልቅ ነው። እኔ ቤተሰቤን ግዙልኝ ከምል አንቺን ብል ይቀለኛል። የ11 ዓመት ልደቴ ጥቅምት 19 ነበር። ሳይከበር አለፈ። አክስቴ ተነጋግረን ይከበራል ብላ ነበር። ይሁን ያልኩሽን ሰዓት አደራ ግዢልኝ፣ ግን በአደራ አይደለም በልመና ነው። ጌታ አብዝቶ ይባርክሽ። እኔ እግዚአብሔር እዚህ ቦታ እናት አድርጎ አስቀምጦኛል ብዬ ነው ማምነው። ለሁሉም እኩል የልጆች ፍቅር አለኝ ብል በእውነት ነው። የእሷ ትንሽ የሚለየው አንድ አትሰማም፣ እንደ ልጆች እንደ ልቧ መሆን አትችልም፣ በሽታ በጣም ያጠቃታል። ወይዘሮ ገነት ገብረ ጻዲቅ በ1997 ዓ.ም ህዳር ወር ወይዘሮ ገነት ገብረ ጻዲቅ የተባለች የአስተዳደር ሰራተኛ በድርጅቱ ተቀጠረች። ወይዘሮ ገነት ዘውትር ልባዊ ፈገግታ የሚታይባት፣ ክብ የቀይ ዳማ ፊት ያላት፣ አጠር ወፈር ያለች ባለትዳርና የአራት ልጆች እናት ናት። ድርጅቱ የሚያሳድጋቸው ልጆች ቀረበቻቸው። ልቧ ታገለግላቸው፣ ትመክራቸው፣ የእናትነት ፍቅር ትሰጣቸውም ጀመር። በህፃናቱ ለመወደድ ብዙ ጊዜ አልወሰደባትም። ልጆቹ ከወደዷቸው አፍቃሪዎች ናቸው። ለየት ባለ ጸባይዋ አመለ ዘውድ የወይዘሮ ገነትን ትኩረት ለማግኘት ቀዳሚ ሆነች። ከሁሉም በላይ በየጊዜው መታመሟ፣ የጆሮዋም ችግር ወይዘሮ ገነት እሷን በቅርብ ሆና ለመርዳት አነሳሳት። ታማሚ መሆኗን ብቻ ሳይሆን የአመለ ዘውድ ብስለት፣ ፍቅርን ለሚሰጣት ሙሉ ፍቅር የምትሰጥ መሆኗ፣ ስለ መጽሐፍ ቅዱስና ስለ መንፈሳዊነት ያላት ከሌሎች ልጆች የላቀ ግንዛቤ ወይዘሮ ገነት በልጅቷ እንድትሳብ የሚያስገድዱ ሁኔታዎች ነበሩ። ወይዘሮ ገነት እግዚአብሔር እዚህ መስሪያ ቤት ያስገባኝ ለልጆቹ እናት እንደሆናቸው ነው ብላ አመነች። ለልጆቹ የምታደርገው መልካም ነገር ሁሉ እጅግ ያስደስታታል። ለልጆቹ ጊዜዋንና ጉልበቷን መሰዋት የእናትነት ፍቅሯን አብዝታ መስጠት ያረካታል። ወደዚህ ህጻናት ማሳደጊያ ከመጣች ጀምሮ ትርጉም ያለው ህይወት እየኖረች እንደሆነም እየተሰማት ነው። አመለ ዘውድ ታማሚ በመሆኗ እንደ ሌሎች ልጆች ለመጫወት ግቢ ውስጥ ስለማትሯሯጥ ከእሷ ጋር በመነጋገር የበለጠ ጊዜ ታሳልፋለች። አመለ ዘውድ ወይዘሮ ገነት ለሷ ያላትን ልባዊ ፍቅር ለመረዳት ረጅም ጊዜ አልወሰደባትም። እናም እሷም አዲሷን የድርጅቱን ሰራተኛ በጣም ወደደቻት። ሳትታመም የምትቆየው አንድ ወር ቢሆን ነው። በየጊዜው ትታመማለች። ትምህርት ቤት እየታመመችም ትሄዳለች። ጫልቱ ጌታሁን ሞግዚቷ የፈለገ ብታቀርብላት እምቢ ካለች በጣም የሚገርመው ብታባብላትም አትበላም። ወይዘሮ ገነት ገብረ ጻዲቅ። አመለ ዘውድ በ1997 ዓ.ም የሶስተኛ ክፍል ትምህርቷን በትጋትና በንቃት ለመከታተል ብትሞክርም በየጊዜው ትታመም ነበር። የህመሙ አይነትና ክብደት ይለያይ እንጂ ሳትታመም ያሳለፈችው ወር አልነበረም። በየጊዜው ሆስፒታል ትመላለስ፣ አንዳንድ ጊዜም ለጥቂት ቀናት ትተኛ ነበር። ለመማር ከፍተኛ ፍላጎት ስለነበራት እያመማትም ትምህርት ቤት የምትሄድባቸው ቀናት ጥቂት አልነበሩም። አንዳንድ ጊዜ ትምህርት ቤት ሄዳ ህመሟ ልትቋቋመው ከምትችለው በላይ ሲሆንባት ከክፍል ትምህርት አቋርጣ ትወጣለች። ገንዬ ምን ነው ጠፋሽ? እኔ ይሄንን ሰሞን አይቼሽ አላውቅም። ደህና ነሽ ወይ? ሁላችሁም ደህና ናችሁ? ማሚ ስድሴስ ደህና ናት?
ካለሽ ሰላም በይልኝ። እኔ በጣም ደህና አይደለሁም። ቅዳሜና እሁድ ሆዴን ያመመኝ፣ ዛሬም አሞኝ ከትምህርት ቤት በ4 ሰዓት ወጣሁ። አፍንጫዬም በጣም ይደማል። ማታ ማታ አንሶላዬ ትራሴ ተለቅልቆ ነው የሚያድረው። ይህን የጻፍኩልሽ ለሰላምታ ነው። አሁን በጣም ናፍቀሽኛል። ደግሞ ቅዳሜ ለም ቪዲዮ አላክሽም? ደብሮን ነው። በይ በሰላም እንገናኝ። ፓፓዬ ላይ ይድነቃቸው ገዝተሽ ላኪልኝ። በተረፈ ቻው። አሜን እንዲያሰፋልኝ ለይድኔ ንገሪው። ቻው። ከአመለ ዘውድ ለገነት። አመለ ዘውድ ምግብ በእጅጉ ታማርጥ ነበር። የምግብ ፍላጎት አልነበራትም። እንዲዘጋጅላት ጠይቃ የቀረበላትን ምግብ እንኳን ትንሽ በልታ ትተዋዋለች። አንድ ቀን አመሻሽ ላይ ወይዘሮ ገነት ልጆቹን ለማየት ወደሚኖሩበት ግቢ ስትመጣ አመለ ዘውድ እንጀራ በበርበሬ ስትበላ ደረሰች። አይኗን ማመን አልቻለችም። እንዴ ለምንድን ነው እንጀራ በበርበሬ የምትበይው? ብላ ጠየቀቻት። እንጀራ በበርበሬ ስላሰኘኝ ነው፣ ሌላ የምፈልገው ምግብ የለም አለቻት አመለ ዘውድ። ወይዘሮ ገነት ሞግዚቶቹ አመለ ዘውድን የበደሏት መሰላትና እጅግ አዘነች። የፈለገ ነገር ቢሆን እንዴት እንጀራ በበርበሬ በልተሽ ታድሪያለሽ? አለች። ፍቅሯ ብዛት ሐዘንና ቁጣ በውስጧ እየተተረማመሰ ሄዳ ከሞግዚቶቿ ከምግብ አብሳዮቿ ጋር ተፋጠጠች። ለምንድን ነው ለአመለ ዘውድ ደረቅ እንጀራ በበርበሬ ሰጣችኋት? ያዘጋጀነውን ምግብ አልበላም አለች። እንጀራ በበርበሬ ስጡኝ ብላን ነው አለች ከሞግዚቶቿ አንዷ። አመለ ዘውድ ምግብ በጣም ስለምትመርጥ ብዙ ጊዜ ሞግዚቶቿ እንዲሰጣት የምትጠይቀው ምግብ ይጠቅማታል ወይስ አይጠቅማትም ብለው ለማሰብ ጊዜውም ሁኔታውም አይፈቅድላቸውም። እናም በተቻለ አቅም የጠየቀችውን ሊሰጧት ይሞክራሉ። የምግብ ምርጫዎቿ አንዳንድ ጊዜ ግራ የሚያጋቡ ናቸው። ቆሎ፣ ቂጣ፣ ድንች፣ ቅቅል፣ በርበሬ በእንጀራ፣ ሙዝና ዳቦ እንደምትጠይቀው ሁሉ ወተት፣ ስጋ፣ ጥብስ፣ እንቁላልም እንዲሰጣት ትጠይቃለች። የጠየቀችው ቢቀርብላትም ትንሽ በልታ በቃኝ ትላለች። ምግቡ ያምራትም በቂ የምግብ ፍላጎት ስለሌላት ብዙ አትበላም። ስለማትበላ ሰውነቷ ደቃቃ ነው። ወይዘሮ ገነት ሐዘንንና ንዴቷን ከልክ ያለፈ ስለነበር ራሷን መቆጣጠር ስላልቻለች ማልቀስ ጀመረች። ስለጠየቀች ተብሎ ለልጆቿ የማይጠቅም ምግብ መስጠት የለበትም። ታማሚ መሆኗን መቼም የረሳችሁት አይመስለኝም አለች። እሷ እኮ ስጋን ብትል ስናቀርብላት አትበላም። ትንሽ ቀምሳ ነው የምትተወው። የጠየቀችው ምግብ ደግሞ ቆሎ የሚሆን ጥብስ ማግኘት ትፈልጋለች አለች ሌላዋ ሞግዚት። ወይዘሮ ገነት ሞግዚቷ ያለቻት አልተዋጠላትም። ቢሆንም እሷ ስጡኝ ብትልም እራቷም እንጀራ በበርበሬ መብላት የለባትም ብላ ተቆጣች። ወደ አመለ ዘውድም ተመለሳ አመለ ዘውድ፣ ከአሁን በኋላ ማንኛውንም ምግብ ስትፈልጊ ለእኔ ንገሪኝ፣ እኔ እገዛልሻለሁ፣ ከቤቴም ቢሆን አመጣልሻለሁ። የምትፈልጊው ምግብ ሁሉ ጠይቂኝ እሺ። እንጀራ በበርበሬ አይጠቅምሽም። ሌላ የሚያወፍርሽ ጤነኛ የሚያደርግሽ ምግብ ነው መብላት ያለብሽ። እሺ ገንዬ አለች አመለ ዘውድ ፈገግ ብላ። ወይዘሮ ገነት ለእሱ ያላትን ፍቅርና መቆርቆር ይበልጥ በመረዳቷ ደስ ብሏታል። እሷ ለእራሷ ከምትጨነቅ የበለጠ የምትጨነቅላት ሴት እንደሆነች ገባት። ከዚያች ምሽት በኋላ አመለ ዘውድ ወይዘሮ ገነትን የምትፈልገው ምግብ ሁሉ እንዲገዛላት ትጠይቅ ጀመር። ብዙ ጊዜ ልቤንና ጨጓሬን ያቃጥለኛል ትል ነበር። ሙዝና ዳቦ ለመብላት ያላትን የተሻለ ፍላጎት ከደብዳቤዎቿና ከአጫጭር መልእክቶቿ በግልጽ መረዳት ይቻላል። ከገነት ጋር የእናትና ልጅ አይነት ቅርርብ ስለነበራቸው እንዲሁም ሕመሟ ከባድ ስለነበር የጠየቀችው ምግብ በወቅቱ ካልተገዛላት በደብዳቤዎቿና በአጫጭር መልእክቶቿ ትቆጣና ትነጫነጭ ነበር። ቀን 22 6ኛው ወር 1997 ዓ.ም። ለውድ እናቴ ገነት እንደምን አለሽ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በቀደም ለታ ምን ትፈልጊያለሽ አላልሽኝም ነበር? ያልኩሽን መች ገዛሽልኝ? ረስተሽው ነው ወይስ ምን ሆነሽ ነው? ለእኔ ሙዝ አልገዛሽልኝም? ዛሬ ሐኪም ወይዬ ነው የመጣሁት። ሙዝና ዳቦ ላይ ድነቃቸው ዛሬ ማታ ላኪልኝ። የሚጠበስ ስጋ ግዢ። እኛ ጋር ያለው የተፈጨ ነው። ስለዚህ ቀይ ወጥ ሲሰራ መብላት አልቻልኩም። ስለዚህ እባክሽ በተቻለሽ መጠን ያልተፈጨ ስጋ ላኪልኝ። ለእኔ ብቻ 1 ኪሎ ለ4 ቀን ምናምን ይበቃኛል። ማታ ግን ሙዝና ዳቦ ላኪልኝ። በተረፈ እንዳትረሹ። ቻው ቻው። ጌታ ይባርካችሁ። ለውድ እናቴ ገነት እንደምናለሽልኝ? ጠዋት መጥተሻል ወይ? እኔ እያጠናው ስለነበር አላየሁሽም። እኔ በጣም ደህና ነኝ። ኢየሱስ ይመስገንልኝ ገንዬ፣ በደንብ እየጸለይኩ ነው። እናንተም ጸልዩልኝ። ጌታ እንደሚያድነኝ ተስፋ አለኝ። ለይድነቃቸው ሙዝና ዳቦ ገዝተሽ ላኪልኝ። ይድነቃቸው ማታ ሲመጣ ያመጣልኛል። በተረፈ አንቺን፣ ማሚ ስድሴን፣ ኤደንንም ጌታ ይባርካችሁ። ኤደንና ስድሴን ሰላም በይልኝ። የጌታ ስም የሚጠራ ሁሉ ይድናል። ቻው ቻው። ለኤደንና ለማሚ ስድሴ ለገንዬ ከአንተ ሌላ የለኝም ወዳጅ የሚለውን መዝሙር ጋብዣችኋለሁ። 7 8ኛ ወር 1997 ዓ.ም። የምወድሽ ገነት እንደምን አለሽልኝ? እኔ በጣም ደህና ነኝ። ገነት አርብ ዕለት ዳቦና ሙዝ ብዬሽ አሁን ለይድነቃቸው እልክልሻለሁ ብለሽኛል ነበር። መች ላክሽልኝ? ገነት እኔ እኮ እንጀራው ጨጓሬን እያቃጠለኝ ምሳዬንም አልበላም። ለቁርስ የተገዛ ከተረፈ ለኦስማን ነው የሚሰጠው። ስለዚህ ለምን ዝም አልሽኝ? ወይስ እየረሳሽኝ ነው? ለምን አትልኪልኝም? ጫማዬንም አሰፊልኝ። ዛሬ ማታ ለይድነቃቸው ሙዝና ዳቦ ላኪልኝ፣ ግን እንዳትረሹ። በተረፈ ማሚ ስድሴን ሰላም በይልኝ። ኡስማን ሙዝ አይፈልግም ሆዱን ያመዋል ብላለች አሰፉ። እሱም ከዚህ በፊት የገዛሽለትን እምቢ ሲል ለልጆች ሰጥታቸዋለች። የሚበላው ምሳ ዳቦ ስለሆነ ለእኔ ሙዝና ዳቦ ለእሱ ደግሞ ዳቦ ላኪልን እንዳትረሺ። ከረሳሹ አልጽፍልሽም። በተረፈ ጌታ ይባርካችሁ። ቻው ቻው። አመለ ዘውድ የፈለገችው ምግብ ይገዛላታል ወይም ይሰራላታል። ወይዘሮ ገነት እንደተቀጠረች ሰሞን ምግብ ከቤቷ ማዘጋጅታ ታመጣላት ነበር። ግን የጠየቀችውም ቀርቦላት በደንብ አትበላም። ትንሽ ቀምሳ ትተዋለች። ወይዘሮ ገነት ስትመጣ አመለ ዘውድ ጠይም ፊቷ በውብ ፈገግታዋ ይደምቃል። ወዳታለች። በደብዳቤም ፍቅሯን ያለመታከት ትገልጽላታለች። ውድ እናቴ ገንዬ እንደምን ዋልሽልኝ? ገንዬ አንቺ ለእኔ በጣም ደግነሽ። ሲያመኝ ከጎኔ ሳትለይ ከቤትሽ የምፈልገውን በማምጣት አስታመሽ ለዚህ ያበቃሽኝ። አመሰግናለሁ። እግዚአብሔር ይባርክሽ፣ የምትፈልጊውን ይስጥሽ ገንዬ። ከምር ነው፣ አንቺ ለእኔ እናቴ ነሽ። ልክ እንደ እናቴ ነው የምትጨነቂልኝ። እኔም ግን ከበፊቱ እወድሻለሁ ገንዬ። ጠዋት ጠዋት ቁርስ የፈረንጅ ዳቦ ነው፣ እኔ ግን አስጠላኝ። ስለዚህ አምባሻ ከውጭ ቢገዛልኝስ? እሳ ስለገዛሽልኝ በጣም አመሰግናለሁ። ቡርትዬ ነገ ሰራልሻለሁ ብላኛለች። ገንዬ ዛሬ ላይ ድነቃቸው ሽምብራና ስንዴ ላኪልኝ። ለምን መሰለሽ? ቆሎ በጣም ስላማረኝ ነው። ኦቾሎኒ ደግሞ አልወድም። ስለዚህ ማታ አሴ ትቆላልኛለች። ሽምብራና ስንዴ ለይድኔ ላኪልኝ። ገንዬ በእናትሽ እንዳትረሹ ለይድነቃቸው ላኪልኝ። በተረፈ ጌታ ኢየሱስ በስራሽ ይርዳሽ፣ ከአንቺ ጋር ይሁን። ትንሽ ስለተሻለኝ የጻፍኩልሽ። ጌታ ይባርክሽ፣ ከጌታ ጋር ሁኚ። ገንዬ ለዘላለም እወድሻለሁ። አንድ ቀን ጥብስ እንዲዘጋጅላት ጠይቃ የጠየቀችው ቀርቦላት ትንሽ በልታ ተወችው። ወይዘሮ ገነት ብዙም እንዳልበላሽ ከሞግዚቶቿ ሰማች። ዛሬ እንዴት ነሽ አለቻት። ትንሽ ተሽሎኛል ገንዬ። ምግብ አሁን አይበላልሽም? አዎ ብዙ አይበላልኝም። አንቺ ግን ለምንድን ነው የማትበይው? አመለ ዘውድ፣ ህመሙን መቋቋም የምትችይው እኮ ስትበይ ነው። ወይዘሮ ገነት ከልብ ተጨንቃ ጠየቀቻት። ድሮ ከእናቴ ጋር ስኖርም አይበላልኝም፣ ትንሽ ነበር የምበላው። ለምን ነበር የማትበይው? እኔ እንጃ አለች። እኔ እንጃ ትበል እንጂ መልሱን ግን ወዲያው አስታወሰችው። ብዙ ጊዜ ቤታቸው ውስጥ በቂ ምግብ አይኖርም ነበር። ምግብ ሲኖርም በህመሟ ምክንያት የምግብ ፍላጎቷ ዝቅተኛ በመሆኗ አትበላም። አሁን ግን መብላት አለብሽ አመለ ዘውድ፣ መብላት አለብሽ፣ አለዚያ ትታመሚያለሽ፣ ቶሎ አትድኝም። እሺ እበላለሁ ገንዬ አለቻት። ልትታዘዝ ብትፈልግም የምግብ ፍላጎት ስለሌላት ከጥቂት ጉርሻዎች ያለፈ ለመብላት ትቸግራለች። በወይዘሮ ገነትና በአመለ ዘውድ መካከል ያለው ፍቅር እየጠነከረ መጣ። አመለ ዘውድ የወይዘሮ ገነትን ከፍተኛ ትኩረት ስለምታገኝ ወይዘሮ ገነትን የራሷ ብቻ አድርጋ እስከ ማሰብ ደርሳ ነበር። ፍቅሯን ሌሎች ልጆች እንዲሻሙባት አትፈልግም። ለእሷ የምትሰጠው ትኩረት ለሌሎች ልጆች ስትሰጥ ካየች ብዙዎች የሚያስደምም ብስለት ገደል ይገባል። ድንገት ቀናተኛና ራስ ወዳድ ሕፃን ትሆናለች። አንድ ቀን ወይዘሮ ገነት እታገኝ ለምትባለዋ የአመለ ዘውድ የቅርብ ጓደኛ የበዛ ፍቅር ስትሰጣት ታይታ ቀናች። ወይዘሮ ገነት ከሄደች በኋላ አጭር ደብዳቤ ጻፈችላት። ለእታገኝ ታዳልያለሽ የሚል መልእክት የያዘ ነበር። ወላጆቻቸውን ያጡ ልጆች የሚኖሩበት ድርጅት ውስጥ ሁሉም ሕፃናት ፍቅርና ትኩረት የተጠሙ ናቸው። ወይዘሮ ገነት እንደ ሌሎቹ የድርጅት ሰራተኞች በተቻለ መጠን ለማንም ላለማዳላት ትጠነቀቃለች። ለአመለ ዘውድ የበለጠ ትኩረት የምትሰጠው ግን ታማሚ ስለሆነች የበለጠ እንክብካቤ ያስፈልጋታል ብላ ስለምታምን ነው። አመለ ዘውድ ታዳያለች ስትላት በጣም ተበሳጨች። የሚከተለውን ደብዳቤ ለአመለ ዘውድ ጻፈችላት። አመለ ዘውድ፣ እኔ ለአንቺ እንደማደርግልሽ ለሌላው አድርጌ አላውቅም። ለምሳሌ መጽሐፍና ኮፍያ ወዘተ የጠየቅሽኝን ስሰጥሽ ሌላው ለእሷ ታዳያለች ሲሉኝ አያገባችሁም እያልኩ ብዙ ጊዜ እጣላለሁ። ግን አንቺም ዞረሽ ለእታገኝ ታዳያለሽ አልሽ። ግን ከዛሬ ወዲህ ሁላችሁም ለእኔ እኩል ናችሁ። ስለዚህ ለይቼ ለማንም ምንም አልሰጥም። ድሮም ቢሆን ለአንቺ ስሰጥ አዳልቼ አይደለም። ልጆቹ እንደሚሉት ለእኔ ሁላችሁም እኩል ናችሁ። ግን አንቺ ጥሩ ልጅ ነሽ። እንደገና ጥሩ ጭንቅላት ስላለሽና ስለምትቀርቢኝ በጌታ እንደ እህቴ አይቼሽ ነበር። ግን እያደር ጥሩ ነገር አላይብሽም። በዚህ እንደጠበቅኩት አልሆንሽም። ለእሷ እንኳን ብሰጣት እንዲህ መናገር ካንቺ አልጠብቅም። ለምን መጽሐፍ ቅዱስ ባልንጀራህን እንደ ራስ ውደድ ይላል። ስለዚህ ታገኝ እህትሽ ናት። ለእሷ መልካም ነገር ሲደረግ አንቺን ልክ እንደ አንቺ እንደተደረገ ሊያስደስትሽ ይገባ ነበር፣ እንደ ክርስቶስ ልጅ። አንቺ ግን በቁጣ ተናገርሽ። በጣም የማዝነው እዚህ ግቢ ለአንዱ እንደ እድል ሆኖ ጥሩ ነገር ከደረሰው ሌላው ይናደዳል፣ ልክ ለጠላቱ እንደተደረገለት። ግን እንደ ወንድምና እንደ እህት እየተያያችሁ ለአንዱ በሚደረገው ጥሩ ነገር ሌላው ሊደሰት ይገባል። እህትሽ ገነት። አመለዘውድ እንኳን እጅግ የምትወዳት ገነትን ሌሎች ተንኮለኞች ልጆችን ብዙም የማይቀርቧትን ማስከፋትና ተጣልታ መቆየት ስለማይሆንላት ጊዜ ሳትፈጅ ይቅርታ ጠይቃት ወይዘሮ ገነትን ፍቅርና እንክብካቤ ማግኘት ቀጠለች። አንዳንድ ቀን አመለዘውድ ህመሟ እጅግ ሲያሰቃያት ሞትን ትመኝ ነበር። የሚደንቀው ግን ፈጣሪን አንድም ቦታ ከልቧ ስታማርር አለመገኘቷ ነው። በእግዚአብሔር ተስፋ ታደርግ ነበር። ከበሽታዋ እንደሚያድናት፣ ያ የማይሆን ከሆነ ደግሞ ከሞት በኋላ ዘላለማዊ ሕይወት ከሚኖሩት መካከል አንዷ እንደምትሆን ጽኑ እምነት ነበራት። ድረስ በጣም ለምወድሽ ገንዬ ለጤንነትሽ እንደምናለሽልኝ። እኔ የጨጓራዬ መቃጠል መቼ እንደሚለቀኝ ይጨንቀኛል። ገንዬ ልቤን በጣም ያቃጥለኛል። በቀደም አሞኝ ሲስተር ጤና ፓፓዬ 3 ብር ገዝታልኛለች። ብሩን መልሽላት። እንቁላል ስላለ ዳቦና ሙዝ ግዢልኝ። ልቤን የሚያቀዘቅዘኝ ነገር ካለ ካገኘሽ ግዢልኝ። ጭማቂ ማንጎ አልወድም። አበወለድ ብስኩት ግዢልኝ። እንጀራ በጭራሽ አላስበላ ብሎኛል፣ ያቃጥለኛል። ገንዬ ስላስቸገርኩሽ ይቅርታ። ጌታ ይባርክሽ። ገንዬ አሁንስ ሞት ይሻለኛል። እንዴት እንደሚያቃጥለኝ እኔና ልቤ እናውቀዋለን። ገንዬ ምሳ እንጀራ ከበላ በኋላ አልታገሰኝም፣ እንዲሁ ያቃጥለኛል። ስለዚህም ምሳ እንጀራ መብላት አልቻልኩም። ገንዬ በቤቴ ለዘላለም ትኖራላችሁ ይላል ኢየሱስ። ከሚያቃጥለኝ ቢወስደኝ ይሻለኛል። የጻፍኩልሽ ሀሳቤን ነው። እንዲህ መቃጠል ሰልችቶኛል። ቻው ቻው።
ገነት በተለያዩ ቀናት በእድሜ ከፍ ያሉት ልጆች ግቢ ስትሄድ አመለ ዘውድ ታማ ተኝታ ታገኛታለች። አንድ ቀን አሁንስ በቃኝ፣ ጌታ ኢየሱስ እኮ ቢወስደኝ ጤነኛና ደስተኛ ሆኜ እንደምኖር አውቃለሁ አለቻት። ወይዘሮ ገነት ደነገጠች። አይዞሽ አመለ ዘውድ፣ ስለ ሞትማ አታስቢ፣ አንቺ ጥሩ ሰው ስለሆንሽ እግዚአብሔር ይምርሻል ብላ አጽናናቻት። ሁልጊዜ ነው እንዲህ የምታጽናናት፣ ከልቧ ነበር እንዲህ የምትላት። አመለ ዘውድ ለእግዚአብሔር ካላት ፍቅር አንጻር ሀቀኛ ስለሆነች ሰውን ለመጉዳት ወይም ለማስከፋት ብላ ምንም ክፉ ነገር ስለማታደርግ ከተንኮል የራቀች ስለሆነች ወይዘሮ ገነት እግዚአብሔር ይምራታል የሚል የጸና እምነት ነበራት። ቀጥለው ቪዲዮ ደግሞ ቀጣዩን ክፍል ይዤላችሁ እመጣለሁኝ። ለዚህ ዩቲዩብ ቻናል ደግሞ አዲስ ሆናችሁ እንደተለመደው subscribe እና የደውል ምልክቷን በመጫን የዱኒ ዩቲዩብ ቻናል ቤተሰብ ሁኑ። ስለምትከታተሉኝ አመሰግናለሁ። ሁላችሁም በያላችሁበት ሰላም ሁኑ። ለሀገራችን ለኢትዮጵያ ሰላም፣ ፍቅር፣ አንድነት ይስጣት። ሰላም ሁኑ።